እሺ፣ አሁንስ ኔትወርክ እንዴት ነው? በሌላ ስልክ ከፍቼ ለመስማት እየሞከርኩ ነው እና ይሰማል በሌላ ስልክ እኮ። እና እዚህ ጋር ወይ አይሰማም የምትሉ ልጆች እየወጣችሁ ደግሞ እየገባችሁ ማለት ነው። እሺ፣ ስለዚህ ፈጠን ፈጠን ልበል ወደ ዋናው ርዕስ እንድንገባ። መብል ቅድመ ውድቀት ምን ይመስላል ስንል አዳም ሲፈጠር ሶስት እጾች ተሰጥተውታል። ዕፀ በለስ፣ ዕፀ መብል፣ ዕፀ ሕይወት። ዕፀ በለስን ሊጠብቀው እንደ እግዚአብሔር ትእዛዝ ሊጠብቀው ነው። ዕፀ መብል ደግሞ እንዲበላ የተፈቀደለት እንዲበላ የተሰጠው ነው። ዕፀ ሕይወት የተባለው ደግሞ ብላም አትብላም ሳይባል የተሰጠው እጽ ነው። ዕፀ ሕይወት መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ ከ22 ጀምሮ እንደሚናገር እግዚአብሔርም አለ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ካለ በኋላ እንዲህ አለ፣ አዳምም እጁን እንዳይዘረጋ ከሕይወት ዛፍም ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር እግዚአብሔር ከዔድን ገነት አስወጣው ይላል። እዚህ ከሕይወት ዛፍ እንዳይበላ ለዘላለም ምን ሆኖ ሕያው ሆኖ እንዳይኖር፣ ሕያው ሆኖ እንዳይኖር። ስለዚህ እቺ ዕፀ ሕይወት የተባለች ደግሞ አዳም ቢበላት ሕያው አድርጋ የምታኖር ነበረች። ይህንን ደግሞ አባቶቻችን በትርጓሜ አክሲማሮስ ትርጓሜ ላይ ማለት ደግሞ መጽሐፈ ብሉያት ክልኤቱ ላይ የዘፍጥረት ትርጓሜ ላይ ምን ይላል? 1000 ዓመት ኖሮ ቆይቶ ለዘላለም ሕያው ሆኖ የሚኖርባት የሚታደስባት ነች ያቺ ዕፀ ሕይወት ይላል። ስለዚህ እኒህ ሶስቱ እጾች ናቸው ከመብል ጋር በተያያዘ ከውድቀት በፊት ለአዳም የተሰጡት። ከዛ በኋላ በዛ ኦሪት ዘፍጥረት ምዕራፍ 2 ቁጥር 19 ስንመለከት ስለ እንስሳት፣ ስለ አራዊት፣ ስለ አዕዋፋት ያነሳል። ነገር ግን እነዚህ እንስሳት አራዊት እና አዕዋፋት ወደ አዳም የመጡት አይቶ ስም እንዲያወጣላቸው እንዲሁም ደግሞ እርሱ ወደ እነሱ ሄዶ ሳይሆን ስም ያወጣላቸው እነርሱ ወደ እሱ መጥተው ነው ስም ያወጣላቸውና የገዢና የተገዢ ምልክት ሊሆን እሱ ባወጣላቸውም ስም ሊጠሩበት ነው ይለናል። ከዚህ የዘለለ ነገር አልነበራቸውም ይላል መጽሐፈ ብሉያት ክልኤቱ አንድምታ ትርጓሜ ዘፍጥረት 2:19 ላይ ገጽ 27ን ስትመለከቱ ይሄ ምን ያመለክታል ስንል ለሰው ልጅ ቅድመ ውድቀት ጥንተ ፍጥረቱ ለመብል የተሰጠው እጽዋት ብቻ ነበር ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 29 እስከ 30 ስናነብ እንደዚህ አለ። እግዚአብሔርም አለ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ አለ የዛፍን ፍሬ የሚያፈራውንና ዘር ያለውን ዛፍ ሁሉ ሰጠዋችሁ። ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ ሕያው ነፍስ ላላቸው ለምድር ተንቀሳቃሾችም ሁሉ መብል ይሁንላቸው። እንግዲህ በደንብ አስተውሉ። ጥንተ ፍጥረቱ ፍጥረት በሙሉ ሊመገብ የተሰጠው እጽዋት ብቻ ነው ማለት ነው። ሰው የሰው ልጅ ብቻ አይደለም እና አንበሳ፣ ምክንያቱም የምድር አራዊት ሁሉ ይላል አይደል? የምድር አራዊት ሁሉ ካለ አንበሳ፣ ጅብ፣ ነብርን ይጨምራል። እና እነሱ ሁሉ ሳይቀሩ እንኳን እነዚህ ለምግብ ሊጠቀሙ የተሰጠው የትኛው ነው? ይሄ ፍሬ የሚያፈራ ዛፍና እጽ ነው። ስለዚህ ለሰው ልጅ ለጥንተ ፍጥረቱ የተሰጠው መብል ምንድነው? እጽዋት ብቻ ነበር ማለት ነው። ይሄንን አንድ ነጥብ ያዙ። ስለዚህ በውድቀት ጊዜ ምን ሆነ? ምን ተከሰተ? በውድቀት ጊዜ ምን ሆነ? ምን ተከሰተ ስንል ያው ያማረ ሁሉ አይበላም የሚል ትልቅ ትምህርት ሔዋን አስተማረችን አይደል? ምክንያቱም በኦሪት ዘፍጥረት ምዕራፍ 3 ከቁጥር 6 ላይ ሴቲቱ ዛፉ አለ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከዛ በኋላ ከፍሬው ወሰደች፣ በላች፣ ለባሏም ደግሞ ሰጠች፣ እርሱም ከእርሷ ጋር በላ ይላል። ልክ በዚህ ጊዜ በዚህ መብል ምክንያት አዳም ያ አትብላ የተባለውን እጽ በመብላቱ ምክንያት አዳም ተረገመ። የአዳም መረገም ብቻ አይደለም፣ ከአዳም የተነሳ ምድር ሁሉ የተረገመ ሆነ ማለት ነው። አሁን ecosystem ኡ ራሱ ተዛባ።
Ecosystem ኡ ራሱ ተዛባ። እንግዲህ ቅድም እንደነገርኳችሁ እነ አንበሳና እነ ነብር ራሱ እጽዋት ሊበሉ የተፈጠሩ ናቸው ጥንተ ፍጥረታቸው። ግን ከአዳም በደል የተነሳ ምድር የተረገመ ሆነ። Ecosystem ኡ በቃ ምድር ራሱ የተረገመ ሆነ። Ecosystem ኡ ተበላሸ ማለት ነው። ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና አለ፣ ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመንህም በድካምህ ከእርሷ ትበላለህ ብሎ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 17 ላይ እግዚአብሔር አምላካችን ተናገረ ማለት ነው። ከዛ በኋላ ድህረ ውድቀት ወይም ደግሞ አዳም ከዛ እግዚአብሔርን ያህል ጌታ ይላሉ አይደል አባቶቻችን፣ የኤደን ገነትን ያህል ቦታ ካጣ በኋላ ምን ተከሰተ በመብል ዙሪያ የሚለውን ደግሞ ስንመለከት ሰው እንስሳትን ለመስዋዕትነት ደግሞ ማዋል ጀመረ። አሁን እንደነገርኳችሁ ሰው ይበላ የነበረው ምንድነው ብያችኋለሁ? እጽዋትን ብቻ ነው። እንስሳትን ለመጀመሪያ ጊዜ በመጽሐፍ ቅዱስ ደረጃ መጽሐፍ ኦሪት ዘፍጥረት ምዕራፍ 4 ላይ አቤል ከበጎቹ በኩራቱን መርጦ ለእግዚአብሔር እንዳቀረበና እንስሳት ለመስዋዕትነት መዋል መጀመራቸውን መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ይናገራል። ስለዚህ እስከዚህ ሰዓት ድረስ ሰው እንስሳ አይበላም ነበር፣ እንስሳ አይበላም ነበር። ስለዚህ ሰው እንስሳትን እንዲመገብና እንዲበላ መቼ ነው የታዘዘው ስንል እንስሳት ለመብልነት እንዲውሉ እግዚአብሔር ያዘዘው ከጥፋት ውሃ በኋላ ነው። ከጥፋት ውሃ በኋላ ነው። ሁላችንም እንደምናውቀው ኖህ መርከቡን ሰርቶ ካዘጋጀ በኋላ ከየአይነቱ እንስሳት ተባታይ አነስታይ እያደረገ ካስገባ በኋላ እግዚአብሔር ምድርን በንፍር ውሃ ካጠፋ በኋላ ኋላ ያ ውሃ ከደረቀ በኋላ እግዚአብሔር ለኖህ የተናገረው አንድ ነገር አለ። እንዲህ አለ፣ ምድር ጠፍቶ ስለነበረ ብዙ ተባዙ ምድርንም ሙሏት አለ። አስፈሪነታችሁና አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፎች፣ በምድር ላይ በሚንቀሳቀሱትም በባህር ዓሦችም ሁሉ ላይ ይሁን፣ እነርሱም በእጃችሁ ተሰጥተዋል ይልና ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችኋል። ሕይወት ያለው ተንቀሳቃሽ ሁሉ ምን ይሁናችኋል? መብል ይሁናችሁ። ሁሉን በፊታችሁ በቃ እንደለመለመ ቡቃያ ሰጠዋችሁ አለና አንድ preservation ግን አስቀምጠ። ነገር ግን ነፍሱ ደሙ ያለችበትን ስጋ አትብሉ አለ። ስለዚህ የመጀመሪያው እንስሳትን ከመመገብ ጋር ተያይዞ ለሰው ልጅ የተሰጠ የመጀመሪያው ሕግ ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ። ግን preservation ኗ ወይም ደግሞ ምንድነው የሚባለው ያላት ታቅቦ፣ ነገር ግን ነፍሱ ደሙ ያለችበትን ስጋ ግን ምን አታድርጉ፣ አትብሉ አትብሉ ብሎ አስቀመጠ ማለት ነው። ስለዚህ አሁን ቅድም ያነሳነው ሐሳብ አለ። ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ፣ ሁሉን እንደ ለመለመ ቡቃያ ሰጧችሁ፣ ነገር ግን ነፍሱ ደሙ ያለችበትን ስጋ አትብሉ አለ። ደግሞ ሁላችንም ደግሞ ብዙ ኢትዮጵያውያን የምናነሳቸው ጥቅሶች ደግሞ አሉ አይደል? ኦሪት ዘሌዋውያን ምዕራፍ 11 ሲጀምርና ኦሪት ዘዳግም ምዕራፍ 14 ሲጀምር ያሉ ጥቅሶች አሉ። እነሱም ደግሞ ምንድነው የሚሉት? ለእስራኤል ልጆች እንዲህ በሏቸው፣ ከምድር እንስሶች ሁሉ የምትበሏቸው እነዚህ ናቸው። የተሰነጠቀ ሰኮና ያለውንና የሚያመሰኳውን እንስሳ ሁሉ ብሉ። ከዛ በኋላ እንደውም example ያነሳል። በኋላ ስለምናነሳው ነው። የተሰነጠቀ ሆኖ ሰኮናው የማያመሰኳ example ያነሳል፣ አይበላም። ደግሞ የሚያመሰኳ ሆኖ ሰኮናው ድፍን የሆነ ያነሳል፣ እሱም አይበላም ይላል። ከዛ በኋላ በውሃ ውስጥም ስላሉ እንስሳት ይናገራል። በውሃ ውስጥም ከሚኖሩት ሁሉ እነዚህን ትበላላችሁ፣ በውሃ ውስጥ ካሉት ክንፍና ቅርፊት ያላቸውን ትበላላችሁ ሚል ትእዛዝ አዘዘ እግዚአብሔር አምላካችን በኦሪት ዘሌዋውያን ምዕራፍ 11 እና በኦሪት ዘዳግም ምዕራፍ 14። አስቀድሞ በኦሪት ዘፍጥረት 9 ግን ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ ብሎ ይህንንም ትእዛዝ የሰጠ እግዚአብሔር ነው። ሐሳቡ እንዴት ይታረቃል የሚለውን ቶሎ ቶሎ ሊሄድበት። ዘፍጥረት 9:3 ምን አይነት ሕግ ነው ስንል ከጥፋት ውሃ በኋላ ለኖህና ለልጆች ወይም ለሰው ልጆች ሁሉ የተሰጠ ሕግ ነው። Universal law ነው። በቃ ከዛ የተረፈ ሰው ምን አድርጓል? ምድርን ብዙ ተባዙ፣ ምድርን ሙሏት፣ ሕይወት ያለው ተንቀሳቃሽ ሁሉ ምን ያደርጋችሁ መብል ይሁናቸው ብሎ ለሁሉም ሰዎች፣ ምክንያቱም የእግዚአብሔር ሕዝብ አሕዛብ ሕዝብ እየተባለ የተለየ ነገር ስላልነበረ ሁሉ ለሁሉ የተሰጠ ሕግ ነው። ለሁሉ የተሰጠ ሕግ ነው። ስለዚህ ሁሉ ስጋ ለሰው ልጆች ሁሉ ሲፈቀድ የተሰጠው ሕግ ግን ብቸኛው ክልከላ ምንድነው? ደም ወይም ነፍስ ያለበትን ምን ማድረግ ነው? መብላት ተከልክሎ ነበር። ስለዚህ ይሄ ሕግ ማለት እስራኤል ከእግዚአብሔር ጋር ኪዳን ከመግባታቸው በፊት ለሰው ልጆች ሁሉ የተሰጠ ሕግ ነው። እስራኤል ከእግዚአብሔር ጋር ኪዳን ከመግባታቸው በፊት ለሰው ልጆች ሁሉ የተሰጠ ሕግ ነው። ስንመጣ ዘሌዋውያን 11 እና ዘዳግም 14 ጋር ስንመለከት ግን ይሄ በተለየ መልኩ ወልድየ ዘበኩሬ ተብለው ለተጠሩ ለሕዝበ እስራኤል የተሰጠ ሕግ ነው። ለሕዝበ እስራኤል የተሰጠ ሕግ ነው። እንግዲህ አንድ ሁላችንም መርሳት የሌለብን ነገር አለ። በኦሪት ዘፍጥረት ምዕራፍ 1 በተለይ እንስሳ የተፈጠሩት በዕለተ ሐሙስና በዕለተ ዓርብ ነው። ፍጥረት ከተፈጠረ በዕለተ እሑድ መፈጠር ጀምሮ በዕለተ ሐሙስና በዕለተ ዓርብ መፈጠር የጀመሩት። በዕለተ ሐሙስ በውሃ ውስጥ የሚኖሩ፣ በደረታቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ የውሃ ፍጥረታት፣ በዕለተ ዓርብ ደግሞ በየብስ የሚኖሩ፣ በደረታቸው የሚሽከረከሩ፣ ምንድነው ስሙ በእግራቸው የሚሽከረከሩ፣ በደረታቸው የሚሳቡ፣ በክንፋቸው የሚበሩ ፍጥረታት በዕለተ ሐሙስና በዕለተ ዓርብ ተፈጥረዋል። እግዚአብሔር አምላክ በዕለተ ሐሙስም በዕለተ ዓርብም ስለፈጠራቸው ፍጥረታት ሲናገር እግዚአብሔር የሰራውን ስራ ወይም የፈጠረውን ፍጥረት አየ፣ መልካም እንደሆነ ተመለከተ፣ መልካም እንደሆነ ተመለከተ ተብሎ የተነገረላቸው ፍጥረታት ናቸው። ስለዚህ ከፍጥረት ካፈጣጠራቸው አኳያ መልካም ያልሆነ ፍጥረት የለም ማለት ነው። መልካም ያልሆነ ፍጥረት የለም። ታዲያ መልካም ያልሆነ ፍጥረት ከሌለ እግዚአብሔር ዘሌዋውያን 11 እና ዘዳግም 14 ላይ የሰጠው ሕግ ለእስራኤላውያን ምንድን ነው ስንል already ብሉይ ኪዳን ለሐዲስ ኪዳን ምንድነው? ጥላ ነው ብለናል። ጥላ ነው። የሰጣቸው ሕግ ምንድነው? ንጹህና እርኩስ የሆነውን እንስሳት ምን እንዲያደርጉ? እንዲለዩ። ባይ ፍጥረት ግን ንጹህና እርኩስ የሚባል የለም። ንጹህና እርኩስ የሆኑ እንስሳትን እንዲለዩ ምን እንደሆነ ምክንያቱም እንመጣበታለን። ስለዚህ ከእንስሳ የተወሰነ፣ ከባህር እንስሳ የተወሰነ፣ ከአዕዋፋት የተወሰነውን በልዩነት እንዲመገቡ እግዚአብሔር ምን አድርጎላቸዋል? ፈቅዶላቸዋል። በልዩነት እንዲመገቡ እግዚአብሔር ፈቅዶላቸዋል። ይሄ ሕግ ደግሞ እስራኤላውያን ከእግዚአብሔር ጋር ለገቡት ኪዳን የገቡት ኪዳን አካል ሆኖ እንደ ኪዳን እንደ ሕግ የተሰጣቸው ሕግ ነው ማለት ነው። ይህ ሕግ ለእስራኤላውያን ከእግዚአብሔር ጋር የገቡትን ኪዳን አካል ሆኖ የተሰጠ ነው። ምንድን ነው ምሳሌነቱ? የዚህ ሕግ ጠቀሜታው ምሳሌነቱ ምንድን ነው ሲል እዚህ ኦሪት ዘሌዋውያን ምዕራፍ 11 ትርጓሜና ዘዳግም 14 ትርጓሜ በደንብ ትመለከቱታላችሁ። የሕጉ ምሳሌ የተሰጠበት ምሳሌ ይላል፣ እርኩሱን እንስሳ ከንጹህ መለየታቸው እነርሱ ሕዝበ እስራኤላውያን የተባሉ የእግዚአብሔር ልጆች የእግዚአብሔር ሕዝብ የተባሉ በተለየ መልኩ ለእግዚአብሔር የተለዩና የተቀደሱ መሆናቸው ማመልከቻ ነው። ሕዝቡን ከአህዛብ የእግዚአብሔር የሆነውን ሕዝብ ከአህዛብ የተለየ መሆኑን ማመልከቻ ከእንስሳትም የተለየውን መርጠው እንዲመገቡ እግዚአብሔር ይህን ሕግ ምን አድርጓቸዋል? ሰጥቷቸዋል ማለት ነው። ያው comment አት የሚል ትእዛዝ ሰጥታችሁኛል ባለፈው፣ እየተውኩ ነው። መሀል መሀል ላይ አይሰማም ምናምን የሚል ድምፅ አለ፣ ግን ዝም ብዬ እየቀጠልኩ ነው። እሺ፣ እና በዚህ በኦሪት ዘሌዋውያን ምዕራፍ 11 ትርጓሜ ምን ይላል? ሸኮናው ክፍት የሆነ ወይም ጥፍሩ የተሰነጠቀውን ብሉ ማለቱ ይላል። ብሉ ማለቱ ከቂም ከበቀል የተለየውን ሰው እግዚአብሔር ይቀበለዋል ሲል ነው። የሚያመሰክረውን ማለቱ ደግሞ የሚጾመውን፣ የሚጸልየውን፣ ምግባር ትሩፋቱን የሚፈጽመውን እግዚአብሔር በረድኤት ኋላ ደግሞ በልጅነት እቀበለዋለሁ ሲል ነው። አንድም ጸሎቱን ልመናውን እቀበለዋለሁ ሲል ይህን ሕግ ሰጥቷቸዋል ብሎ መጽሐፍተ ብሉያት ሰለስቱ አንድምታ ትርጓሜ ዘሌዋውያን ምዕራፍ 11 እንደተረጎመበት ገጽ 53 ላይ እንደዚህ አድርጎ አስቀምጧል። ስለዚህ የሁለቱ ሕግጋት ግንኙነት ምን ይመስላል ስንል ቅድም እንደነገርኳችሁ ዘፍጥረት 9:3 ለሰው ልጆች በሙሉ የተሰጠ ሕግ ነው። ዘሌዋውያን 11 እና ዘዳግም 14 ደግሞ ለሕዝበ እስራኤላውያን ለተመረጡት የእግዚአብሔር ልጆች ለተባሉ ለሕዝበ እስራኤላውያን በደም በስጋ በመገረዝ የእግዚአብሔር ልጅ ተብለው ለተጠሩ ለእስራኤል ዘስጋ የተሰጠ ሕግ ነው። እዚህ ዘሌዋውያን 11 እና ዘዳግም 14 እስራኤል ከእግዚአብሔር የገቡት የኪዳኑ አካል የሆነ የሙሴ ሕግጋት ነው። ይህም እስራኤላውያን በተለየ መልኩ ከሌላው ዓለም የተመረጡ የእግዚአብሔር ሕዝብ መሆናቸውን ማመልከቻ ሕግ መሆኑን ልናውቅ ይገባል። ግን ሁለቱም ሕግጋት አሁንም ደግሞ የሚያመሳስላቸው ነገር አለ። የዘፍጥረት 9:3 እስራኤል ለእግዚአብሔር ከመመረጣቸው በፊት ያለ ለሰው ልጆች ሁሉ የተሰጠ ሕግ ነው ብያቸዋለሁ። ግን ምን አለ? ደሙ ነፍሱ ያለውን አትብላ አለ። ዘሌዋውያን 11 እና ዘዳግም 14 ደግሞ ለተመረጠው ለእስራኤል ሕዝብ የተሰጠ የኪዳን አካል የሆነ የምግብ ስርዓት ሕግ ነው። ያም ደግሞ እነርሱ ከዓለም የተለዩ መሆናቸውን ከሌላው ዓለም የተመረጡ መሆናቸውን ማመልከቻ ነው። ይሄም ሕግ ግን preservation አለው ከዘፍጥረት 9:3 ጋር የሚመሳሰል። እነሱ ምንድን ነው? ደም እንዳይበሉ ነፍሱ ያለበት እንዳይበሉ ይከለክላሉ ሁለቱ። የዘፍጥረት 9:4 ቅድም ስላየን፣ ነገር ግን ነፍሱ ደሙ ያለችበትን ስጋ አትብሉ ይላል። ዘሌዋውያን 17:10 ላይ ደግሞ በኦሪቱ ደግሞ ማናቸውም ሰው ደም ቢበላ ይላል። ደም በሚበላው በዚያ ሰው ፊቴን አከብድበታለሁ፣ ያንንም ሰው ከሕዝቡ መካከል ለይቼ አጠፋዋለሁ እና የስጋ ሕይወት በደም ውስጥ ናትና ይላል። ስለዚህ ልክ እንደዛ ነፍስ ደም አትብሉ የሚል ያ ከ universal ከሆነው ሕግ አብሮ ለእስራኤል የተሰጠ ሕግ ነው ማለት ነው። አሁን በደንብ መለየት ያለብን እኒህ ኪዳናትና ሕጎች ግን የተሰጡ ለማን ናቸው? ለእስራኤላውያን ነበረ። ለእስራኤላውያን ነበረ። በሮሜ መልእክት ምዕራፍ 9 ከቁጥር 4 ላይ ስለ ክርስቶስ አመጣጥ ቅዱስ ጳውሎስ ሲናገር እንደዚህ ብሎ ተናገረ። እነርሱ እስራኤላውያን ናቸውና ልጅነትና ክብር፣ ኪዳንም፣ የሕግ መሰጠትም፣ የመቅደስ ስርዓት፣ የተስፋውም ቃላት ለእነርሱ ናቸውና ካለ በኋላ አባቶችም ለእነርሱ ናቸው፣ ከእነርሱ ክርስቶስ በስጋ መጣ። እነሱ ማን ናቸው? እስራኤላውያን ናቸው። ምን ተሰጥቷቸዋል? ልጅነት ለእነሱ ነው አለ። ክብርም ለእነሱ ነው፣ ኪዳንም ለእነሱ ነው፣ ሕግም ለእነሱ ነው፣ የመቅደስ ስርዓት የተስፋውም ቃል ለእነርሱ ነው። እሱ ብቻ አይደለም አለ፣ አባቶችም ለእነርሱ ናቸው፣ ከእነርሱም ክርስቶስ በስጋ መጣ፣ እርሱ ለዘላለም የተባረከ አምላክ ነው ብሎ ቅዱስ ጳውሎስ ተናገረ። አሁን እነዚህ ለእግዚአብሔር የተመረጡ ኪዳን የተገባላቸው እስራኤላውያን ከነርሱ ከስጋና ደማቸው ወይም ደግሞ ከነሱ ዘር ክርስቶስ ወደዚህ ምድር ምን አደረገ? በስጋ መጣ። እዚህ ጋር ያስቀመጥኩላችሁ ጥቅሶች እንዳለ እነርሱ የተመረጡ ሕግጋቱ ለእነሱ የተሰጡ መሆናቸውን የሚያመለክቱ ጥቅሶች ናቸው። ጊዜ እንዳልወስድ ነው፣ እናንተ አንብቡት። አሁን እነርሱ ግን የተለየ የእግዚአብሔር ልጅ መባላቸው አቆመ። በተለየ መልኩ የእግዚአብሔር ልጅ መባላቸው አቆመ። በኦሪት አልኩኝ፣ ይቅርታ ለምዶብኝ። በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ወይ 10 አካባቢ እንደዚህ የሚል ቃል አለ። ወደ ገዛ ወገኖቹ መጣ ይላል። ቅድም እንደነገርኳችሁ እነሱ እስራኤላውያን ናቸው። ይሄ ከሌ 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 ይሄ ሁሉ ለነሱ ነው ካለ በኋላ ከነሱ በስጋ መጣ እንዳለ ወገኖቹ የተባሉ እስራኤላውያን ናቸው። በዮሐንስ 1 ላይ ወደ ገዛ ወገኖቹ መጣ ካለ በኋላ የገዛ ወገኖቹ ግን አልተቀበሉትም ይላል። ወደ ወገኖቹ መጣ፣ ገፉት፣ አባረሩት፣ አልተቀበሉትም። ያንን ካለ በኋላ ምን አለ? ለተቀበሉት በስሙ ለሚያምኑት ሁሉ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ አስቀድሞ ከአብርሃም በሚገኝ የደምና የዘር የስጋና የደም የዘር መወለድ ወይም ደግሞ በመገረዝ ወይም በግዝረትን በመፈጸም የሚገኝ ወገን በመሆን በስጋ ወገን በመሆን የሚገኘው የእግዚአብሔር ልጅነት ቀረ። እነሱም reject አደረጉት፣ ቀረ። አሁን አለ ለተቀበሉት በስሙ ለሚያምኑት ሁሉ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጠ። አሁን ሰው አምኖ ሲጠመቅ የእግዚአብሔር ልጅ ይሆናል። ያ በስጋ መዛመድ ቀረ። አሁን እግዚአብሔርን የምንዛመደው በመንፈስ ነው፣ በማመንና በመጠመቅ፣ በማመንና በመጠመቅ። ይሄ ቅድም ያነበብኩላችሁ ጥቅስ ነው። ለገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ቅዱስ ጳውሎስም በገላትያ መልእክት ምዕራፍ 3 ላይ ሲናገር ምን አለ? አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። ወራሽ የተባለ የአብርሃም ዘር በጣም ነው የማይሰማው ማለት ነው። እሺ እኔ እኮ በቃ አሁንማ ዝም ብዬ ነው። አሁንማ ዝም ብዬ ነው። አሁን ይሰማል?
ይሰማል። ግሩም ይቀጥል። ይሰማል።
እሺ ያክብርልኝ።
ይሰማል። ግሩም ይቀጥል። ይሰማል።
እሺ ስለዚህ አሁን ይሄ በስጋ እስራኤል ዘስጋ በስጋ እስራኤል ወይም ደግሞ የአብርሃም ዘር ወራሽ መባል በስጋ ቀርቷል። አሁን በመንፈስ በእምነትና በጥምቀት የሚሰጥ ሆኗል። ለተመረጠ ለሆነ ዘርና ለሆነ ወገን የሚሰጥ አይደለም። የእግዚአብሔር ልጅነት ላመነ ሁሉ ለተጠመቀ ሁሉ የሚሰጥ ሆኗል። ያ ሆኗል ማለት ነው። በጣም ጥሩ። ዮሐንስ 3ም እንደሚነግረን በእርሱ የሚያምን ሁሉ አለ የዘላለም ሕይወት እንዲኖረው። በቃ አሁን ከእስራኤላዊ በሆነ አይደለም፣ የአብርሃም ዘር በሆነ አይደለም፣ በተገረዘ አይደለም። በእርሱ ያመነ ሁሉ ምን አለው? የዘላለም ሕይወት አለው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ምንድነው የብሉይ ኪዳንና ሕግና የአዲስ ኪዳን ሕግ ምንድነው የሚያገናኛቸው የሚለውን ቶሎ ቶሎ እንመልከት። የብሉይ ኪዳን ሕግ ጥላ ነው። የአዲስ ኪዳን ሕግ ፍጻሜ ነው። የአዲስ ኪዳን ሕግ ፍጻሜ ነው። በሶስት የብሉይ ኪዳን ሕግን ከፍለን በሶስት ከፍለን እንመለከተዋለን። የመጀመሪያው ceremonial laws የምንላቸው አሉ። እነዚህ ceremonial laws የምንላቸው የመስዋዕት፣ የበዓል፣ የአመጋገብ ሕግ ናቸው። ዓላማቸው ለቅድስና፣ ለንጽህናና ለኃጢአት ስርየት ነው። ጊዜያዊ ኃጢአት ስርየት ነው። ደግሞ ይሄ በአዳም በደል ምክንያት ከመጣብን መርገም፣ ፍዳ፣ ከነበርንበት ጨለማ ምናምን ጋር እንዳታያይዙ። ዕለት ዕለት ከሚሰሩት በደል እግዚአብሔር ኃጢአታቸውን በመስዋዕት ይቅር ይላቸው ስለነበረ ይሄ ceremonial laws የመስዋዕት፣ የበዓል፣ የአመጋገብ ሕግ ለቅድስና ንጹህ ሆኖ ለመለየት ከሌላው ዓለምና ለኃጢአት ስርየት የሚያደርግ ነበረ፣ ያገለግል ነበረ። ያ ግን በኦሪት ዘሌዋውያን ምዕራፍ 4 ደግሞ ምዕራፍ 6 ምዕራፍ 7 ላይ ተሰጥቶ የነበረ ያ የእንስሳት መስዋዕት ሕግ እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ ቅዱስ ዮሐንስ መጥምቀ መለኮት ባወጀው በአማናዊው መስዋዕት ምን አድርጓል? ተተክቷል። ያ የእስራኤል ፋሲካ እዚህ ጋር ማብራራት በጣም ጊዜ ወስድብኛል። ዘጸአት 12 በደንብ የምናውቀው ታሪክ ነውና ያ የእስራኤል ፋሲካም ደግሞ በክርስቶስ ፋሲካነት ምን አድርጓል? ተተክቷል። የኃጢአት ስርየትም ሌዋውያን 16 ላይ በደንብ ያስቀምጣል ስለ ኃጢአት ስርየት። ያ የኃጢአትም ስርየት ቢሆን ደግሞ አንድ ጊዜ ለሁል ጊዜ በቀረበው አማናዊ መስዋዕት ምን አድርጓል? ተተክቷል። ይሄ ህግ ምን አድርጓል ማለት ነው? ተተክቷል። በዚህ በዕብራውያን መልእክት ምዕራፍ 10 ከቁጥር 12 ወይ 11 አካባቢ እነዚያ ሊቃነ ካህናት ይላል አይደል ኃጢአትን ከቶ ሊያስወግዱ የማይችሉ መስዋዕት እያቀረቡ ዘወትር በእግዚአብሔር ፊት ይቆሙ ነበር። እርሱ ግን አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ብሎ ይህ ለኃጢአት ስርየት የሚቀርብ ያ የበግ፣ የዋኖስ፣ የፍየል፣ የበሬ ደም አንድ ጊዜ ለሁል ጊዜ በቀረበው በአማናዊ በግ ደም ምን አድርጓል? ተተክቷል። ስለዚህ ceremonial laws የምንላቸው ተተክተዋል። ሌላው moral laws የምንላቸው ናቸው። እነዚህ moral laws የምንላቸው ዋና ዋና ትእዛዛት ማለት ናቸው። ዋና ዋና ትእዛዛት ለምሳሌ አስርቱ ትእዛዛት እግዚአብሔር ራሱ የሰጠ ለሙሴ የሰጠው ትእዛዛት። እነዚህ ዓላማቸው የእግዚአብሔርን ቅድስና መግለጥና ሰውም ደግሞ በዚያ በእግዚአብሔር ቅድስና ውስጥ እንዲኖር ማድረግ ማስቻል ነው። ሰው እግዚአብሔርን መስሎ የሚኖርበትን ህግ፣ እግዚአብሔርን መስሎ የሚኖርበትን ህግ ናቸው እነዚህ ማለት ነው። ስለዚህ ዓላማቸው የእግዚአብሔርን ቅድስና መግለጥ ነው። በእግዚአብሔር ቅድስና ደግሞ ሰው እንዲኖር ማድረግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከኃጢአት በነፃ ሕይወት ይህንን ህግ ኖሮ አሳይቶናል አይደል? ኖሮ አሳይቶናል። የበለጠ ደግሞ ይህንን ህግ የፍቅርና የመንፈሳዊ ህግ አክሎ ሰጥቶናል። በፍቅርና በመንፈስ ይህንን ህግ ምን አድርጎናል? ክርስቶስ ሰጥቶናል። ሌላው civil laws ናቸው። እነዚህ civil laws የምንላቸው ደግሞ ሙሴ ህዝበ እስራኤላውያንን ለማስተዳደር ይጠቀምበት የነበረባቸው የፍርድ፣ የቅጣት፣ property management እኒህን የመሳሰሉ ህግጋት ነበሩ። እነዚህ ሁሉ ተጠቃለው ግን በምን ህግጋት ተካተዋል? በፍቅር ህግ ተተክተዋል። በፍቅር ህግ ተተክተዋል። ካስታወሳችሁ እንዲያውም ስለ ፍቺ እንኳን ክርስቶስ ራሱ ሲናገር የሙሴን ህግ እንደምሳሌ አንስቶ በቃ ፍቺ የፈለገ ካለ የፍቺ ፈጽሞ ይስጥ ብሎ ሙሴ አዞ ነበር። ነገር ግን አለ ከዝሙት በስተቀር ሚስቱን የሚፈታ አመነዘረ ብሎ ያንን የሙሴ ሲቪል ህግ እግዚአብሔር በምን ተክቶታል ማለት በፍቅር፣ ከፍቅር የሚበልጥ ህግ እንደሌለ ክርስቶስ እንዳስተማረ ማለት ነው። ኦሪትና ነቢያት በእነዚህ በሁለት ትእዛዛት ጸኑ ይለናል ማቴዎስ 22:37 ላይ። ስለዚህ የሐዲስ ኪዳን ህግ የፍቅር ህግ ነው። የሐዲስ ኪዳን ህግ የፍቅር ህግ ነው። ማቴዎስ 22 ላይ ክርስቶስ እንደተናገረ ህግጋት ሁሉ በእነዚህ በሁለቱ ህጎች ይጸናሉ አለ። የመጀመሪያው ጌታ አምላክህን በፍጹም ለሐሳብህ በፍጹም ነፍስህ ምን አድርግ ውደድ። ሁለተኛው ባልንጀራህን እንደራስህ አድርገህ ውደድ። በቃ ይሄ የህግ ሁሉ መጨረሻ ነው። ይሄ የህግ ሁሉ ምንድነው? መጨረሻ ነው። ክርስቶስ በዮሐንስ 13 ላይ አዲስ ትእዛዝ ሰጣችኋለሁ አለ። እርስ በርሳችሁ ትዋደዱ ዘንድ እኔ እንደወደድኳችሁ ደግሞ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ አለ። ክርስቶስ የሰጠን በዚህ ምድር መጥቶ የሰጠን አዲስ ትእዛዝ እርስ በርስ እንድንዋደድ ነው። ፍቅር ነው። ፍቅርን የምናነሳበት በጣም intention ስላለው ነው። እሺ፣ ፍቅርን የምናነሳበት ኋላ ስላመጋገብ ስናነሳ የራሱ መሰረት ስላለው ነው። ሮሜ 13:8 ላይ እንደዚሁ እንዲህ ይላል፣ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ ይላል። ሌላውን የሚወድ ሰው ሕግን ፈጽሞታል። በቃ አታመንዝር፣ አትግደል፣ አትስረቅ፣ አትዋሽ፣ እነዚህ ሁሉ ተዋቸውና እስቲ መጀመሪያ ባልንጀራህን ውደድ ነው። ምክንያቱም አለ ቅዱስ ጳውሎስ ሌላውን የሚወድ ሕግን ፈጽሞታል ካለ በኋላ አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር አለ በዚህ ባልንጀራ እንደ ነፍስ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራ ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ስለዚህ ሐዲስ ኪዳን ለሰው እንድንኖር የሚያስገድደን ነው። ባልንጀራችንን እንድንወድ የሚያስገድደን ሕግ ነው፣ ሕግ ነው። ብዙ ስለ ሕግ ስለ ፍቅር የተጠቀሱ ጥቅሶች አሉ። እናንተ አንብቧቸው። ገላትያ 5 በፍቅር የሚሰራ እምነት እንጂ መገረዝም ቢሆን አለመገረዝም አይጠቅመንም። ዮሐንስ ደግሞ በጣም ብዙ ጽፏል። ወንጌላዊው አንደኛው ዮሐንስ መልእክት ምዕራፍ 4 ላይ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። ፍቅር በሚለው ርዕስ በጣም በሰፊው እንገባለን። በጣም deep የሆነ theological understanding የሚፈልግ ነገር ነው ፍቅር በራሱ። አሁን ግን አንዱ ለአንዱ ራሱን አሳልፎ መስጠት እንዳለበት፣ አንዱ ለአንዱ መጥፊያ መሰናክል መሆን እንደሌለበት ይችን ከተመለከትን በቂ ነው። በአንደኛው ዮሐንስ 3:16 ላይ እንደዚሁ እርሱ አለ ስለኛ ነፍሱን አሳልፎ ሰጥቶናልና በዚህ ፍቅርን አውቀናል።
አለ። እርሱ ስለኛ ነፍሱን አሳልፎ ሰጥቷል። በዚህ ፍቅርን አውቀናል። እኛም አለ ስለ ወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባል። ይሄ ሁሉ ነገር የሚያወራው አንድ ሰው ለሌላው መሰናክል ሊሆን እንደማይገባ፣ አንድ ሰው ሌላውን በራሱ ራሱን በወደደበት ልክ ሌላውን ሊወድ እንደሚገባ፣ ራሱን እንኳን አሳልፎ እስኪሰጥ ድረስ ባልንጀራውን እንዲወድ ይሄ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትእዛዝ ነው። ትእዛዝ ነው። ይህን ሕግ ካወቀ በኋላ ሐዲስ ኪዳንና መብል እንዴት ይተያያሉ? ሐዲስ ኪዳንና መብል እንዴት ይተያያሉ ስንል ቅድም እንዳነሳውላችሁ እስራኤል ዘስጋ ከተቀረው ዓለም ልዩ ነበሩ። በዚህም ልዩ መሆናቸውን የሚጠብቁበት ኪዳንና ሕግ ተሰጥቷቸው ነበረ። ንጹሕና እርኩስ እያሉ ንጹሑን እንዲመገቡ ተሰጥቷቸው ነበር። እስራኤል ዘስጋ ልዩነታቸው ቀርቶ ዓለም አንድ ሲሆን ለእነርሱም ለልዩነታቸው መለያ የነበረው ምግብ ንጹሕ የሆነና ያልሆነ እርኩስ ወይም ቅዱስ የሚባል ነገር ቀርቶ ሁሉ ምን ሆኗል አለ? ቅዱስ ሆኗል። ከዛ በኋላ ትርጓሜዎቹን እያየን እንሄዳለን። ሐዋርያት ሥራ ምዕራፍ 10 ከቁጥር 9 እስከ 16 ላይ አንድ የጴጥሮስን ታሪክ እንመለከታለን። እግዚአብሔር ወደ ቆርኔሌዎስ እንዲሄድ ካደረገው በኋላ ኋላ ርቦት ደክሞት እንደተኛ ከዛ በኋላ የተለያየ አይነት እንስሳት በመጋረጃ ወርዶለት እንዲበላ ሲታዘዝ አይ እኔ ይሄንን አልበላም ካለ በኋላ እግዚአብሔር ደግሞ እግዚአብሔር ያነጻውን አንተ አታርክስ እያለ ሲናገረው እንመለከታለን። ትርጓሜውን በኋላ እንመጣበታለን። ነገር ግን አሁንም ሁሉ ተቀድሷል ስንል ግን ከዘፍጥረት 9:4 ጀምሮ ቅድም universal ነው ካለን በኋላ ኋላ ደግሞ ዘሌዋውያን ላይ ለእስራኤል የተሰጠ ካልነው ሕግ ጀምሮ አሁንም ደግሞ የጸና ሕግ አለ። እሱ ምንድን ነው? ሐዋርያት ሥራ ምዕራፍ 15 ከቁጥር 20 ስንመለከት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ ካለ በኋላ በተለይ በመጀመሪያው ሲኖዶስ ሐዋርያት ሥራ ምዕራፍ 15 ከቁጥር 29 ላይ ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ከዚህ ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ አለ። አሁን ይህንን መጽሐፍ ቅዱስ ይህን ካለ ፍትሐ ነገሥታችን ምን ይላል? ፍትሐ ነገሥታችን ምን ይላል የሚለውን እንመልከት። ይነበባችኋል ብዬ ተስፋ አደርጋለሁ። ስለ መብል የሚያነሳው አንቀጽ 23ኛው አንቀጽ ነው። በፍትሐ ነገሥታችን እንደዚህ ይላል። ስለ መብልና ስለ ልብስ፣ ስለ ቤትም፣ ስለ ክርስቲያኖች ስለሚገባው የእጅ ስራ ይልና ሐዋርያት ይላል በግብረ ሐዋርያትና በሲኖዶሳቸው በግድ ከምትተዉት ከዚህ በቀር ይላል የበለጠ ከባድ ሸክም በላያችሁ እንዳናኖር እነሆ መንፈስ ቅዱስ ፈቅዷል፣ እኛም ደግሞ ፈቀድን ብለው ከከለከሉት በቀር ይላል ከከለከሉት በቀር በክርስቶስ ሕግ የሚከለከል መብል የለም ይላል። ዋቢ አድርጎ የሚያነሳው ቅድም ያነሳውላችሁ የጴጥሮስን ታሪክ ነው። ሐዋርያት ሥራ ምዕራፍ 15 ላይ ያለው የሚያነሳና እነሱ ከከለከሉት በቀር በክርስቶስ ሕግ የሚከለከል መብል የለም። ይኸውም ደምን ታንቆ የሞተውን ለጣዖት የተሰዋውን አውሬ የነከሰውን ከመብላት ትከለከሉ ዘንድ ነው። እኒህንም አለ ደግሞ እኒህንም የሚከለክሏቸው በውስጣቸው ነፍስን ሰውነትን የሚጎዳ ሕማም ስላለ ነው። ለጣዖታት የተሰዋውን በመብላት ጣዖታትን ከሚያመልኩ ጋር አንድ መሆን ይልና ይቀጥላል። ይህንንም ቃል ይላል፣ ይነበባችሁ ይሁን አይሁን አላውቅም። ይህንንም ቃል በግብረ ሐዋርያት የተነገረው ያጸናዋል ይላል። ፍትሐ ነገሥት ነው የሚለው ይህ እንግዲህ ይኸውም ወንጌላዊው ሉቃስ እንዲህ ብሎ የተናገረው ነው። 6 ሰዓት ሲሆን ጴጥሮስ ሊጸልይ ከሰገነት ላይ ወጣ። ያን ጊዜ ተርቦ ሊበላ ሽቶ ነበር። ምግቡንም እስኪያዘጋጁለት ድረስ እንቅልፍ መጣበት። ሰማይ ተከፍቶ አየ። በታላቅ ልብስ አምሳል በአራቱ ማዕዘን የተያዘ መጋረጃ ወደ ምድር ሲወርድ አየ። በውስጡ አራት እግር ያለው እንስሳ፣ በምድር የሚንቀሳቀስ ሁሉ፣ የሰማይ ወፎችም አሉ። ጴጥሮስ ሆይ ተነስተህ እረድና ብላ የሚል ቃል ወደ እርሱ መጣ። ጴጥሮስም ጌታዬ ሆይ እኔ ንጹሕ ያልሆነ የረከሰ ምግብ ከቶ በልቼ አላውቅምና ልበላ አይገባኝም አለው። ዳግመኛም ጠርቶ እግዚአብሔር ያነጻውን አንተ አታርክሰው አለው። ይህም ቃል 3 ጊዜ ሆነ ይልና እንዲህ ይላል። ቅዱሳን መምህራን አፈወርቅና ሌሎችም አባቶች ይላል። አፈወርቅ ማለት ዮሐንስ አፈወርቅ ነው።
ቅዱሳን መምህራን አፈወርቅና ሌሎችም አባቶች ከዚህ የተነሳ የሚያስፈልጉ ሁለት ነገሮች እንዳሉበት ተረዱ። ከእነርሱም አንዱ ስውር ነው። ይኸውም ገና ያላመኑ አህዛብ በኦሪት ሕግ እንደታዘዘው ምዕመናን ሊገናኟቸው የማይገባቸው እርኩሳን እንደሆኑ ከዛሬ ጀምሮ እንዳናስብ ነው። ለዛ ነው በምስጢር ምን እያለው መሰላችሁ? ቆርኔሌዎስን መገናኘት አልፈልግም ብሎ እንዳያስብ ነው ለጴጥሮስ። ሁለተኛው ግን ግልጽ ነው አለ። ይኸውም አእምሮ ጠባይ ያለን ከመሆናችን የተነሳ እንስሳት ሁሉ ንጹሐን እንደሆኑ አውቀን የሚገባውን ከመመገብ እንዳንከለከል ነው። ደምን ታንቆ የሞተውን ለጣዖት የተሰዋውን ከአውሬ የተረፈውን ከመብላት በቀር ምግብነት እነርሱ አላቸው ይልና ኋላ ግን ደግሞ ምን ይቀጥላል? አእምሮን ወደ ማጥፋት፣ ባህሪን ወደ ማናወጽ፣ አካልን ወደ ማግደል የሚያደርሱ መብላትን ግን ምን አታድርጉ፣ አትብሉ። ሰውነትን የሚጎዳ ነገር ምን አታድርጉ፣ አትብሉ። ከዛ ጌታችን ምን አስተማረን? ጌታችን ምን አስተማረን? እዛው ማቴዎስ ወንጌል ምዕራፍ 15 ቁጥር 17 ላይ እንዲህ አለ። ኢየሱስም እንዲህ አለ ይላል፣ እናንተ ደግሞ የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱምን? ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ ሰውን የሚያረክሰው ይሄ ነው አለ። ሰውን የሚያረክሰው ይሄ ነው። ከዛ በኋላ ደግሞ ሮሜ መልእክት ምዕራፍ 14ን ላንብብላችሁ። ከዛ መጽሐፍ ቅዱሱን ስንጨርስ ትርጓሜዎቹን የቤተክርስቲያን ትርጓሜያትን እያየን እንሄዳለን። ሮሜ መልእክት ምዕራፍ 14 እንደዚህ ይላል፣ በእምነት የደከመውንም ተቀበሉት፣ በሐሳቡ ላይ አትፍረዱ። ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ። ደካማው ግን አትክልት ይብላ። የሚበላ የማይበላውን አይናቀው፣ የማይበላውን በሚበላው አይፍረድ፣ እግዚአብሔር ተቀብሎታልና። አንተ በሌላው ሎሌ የምትፈርድ ማነህ? እርሱ ቢቆም ወይም ቢወድቅ ለገዛ ጌታው ነው። ነገር ግን እግዚአብሔር ሊያቆመው ይችላልና ይቆማል። ይህ ሰው አንድ ቀን ከሌላ ቀን እንዲሻል ያስባል፣ ያ ግን ቀን ሁሉ አንድ እንደሆነ ያስባል ይልና እያንዳንዱ በገዛ አእምሮ አጥብቆ ይረዳ። ቀንን የሚያከብር ለጌታ ብሎ ያከብራል፣ የሚበላም እግዚአብሔርን ያመሰግናል፣ ለጌታ ብሎ ይበላል። የማይበላም ለጌታ ብሎ አይበላም፣ እግዚአብሔርንም ያመሰግናል እያለ ቁጥር 13 ጀምሮ ላንብብላችሁ። እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድ፣ ይልቁንም ግን ለወንድም እንቅፋትን ወይም ማሰናከያን ማንም እንዳያኖርበት ይህን ቁረጧል። Point ኡ ይሄ ነው። እርስ በራሳችን አንፈራረድ፣ ይልቁንም ግን ለወንድም እንቅፋትን ወይም ማሰናከያን ማንም እንዳያኖርበት ይህን ቁረጡ። በራሱ እርኩስ የሆነ ነገር እንደሌለ አለ ቅዱስ ጳውሎስ፣ በጌታ በኢየሱስ ሆኜ አውቄያለሁ፣ ተረድቻለሁ። ነገር ግን አለ ምንም እርኩስ እንዲሆን ለሚቆጥር ለእርሱ እርኩስ ነው። ወንድምህንም በመብል ምክንያት የምታሳዝን ከሆንክ እንግዲህ በፍቅር አልተመላለስክም። ክርስቶስ ስለ እርሱ የሞተለትን እርሱን በመብል አታጥፋው። እንግዲህ ለእናንተ ያለው መልካም ነገር አይሰደብ። የእግዚአብሔር መንግስት አለ ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና። መብልና መጠጥ አይደለችምና። አንድ ጥቅስ እንጀምር ወይም ይሄንን እያብራራን እንሂድ። እንግዲህ በእምነት የደከመውን ተቀበሉት በሐሳቡም አትፍረዱ ሲል ምን ማለት ነው ስንል እኔ የኔ ትርጉም አይደለም፣ ቅድም እንደነገርኳችሁ ያው መጽሐፍ ተቀምጠዋል፣ ከነሱ መመልከት ትችላላችሁ። በምበላው መብል ወይም ሰው በሚበላው መብል ይረክሳል ብሎ የሚያስበውን ሰው መብል እንደሚያረክስ በማሰቡ ምክንያት አትፍረዱበት ማለቱ ነው። ይህን ቃል በቃል ነው የወሰድኩት። መጋቢ ሐዲስ ስቡሕ አዳምጤ የሐዋርያው ቅዱስ ጳውሎስ መልእክት ከሮሜ እስከ ገላትያ በሚለው ሮሜ መልእክት ምዕራፍ 14ን በተረጎሙበት ገጽ 164 ላይ የተቀመጠ ሐሳብ ነው። የእኛም ትርጓሜ ልክ ከዚህ ጋር ተመሳሳይ ነው። ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ የሚለውን ሲተረጉሙ ምን ይላሉ? ይሄ ማለት ከአረማዊነት ወደ ክርስትና የመጣ ነው። ያንን የኦሪቱን የአይሁዱን ሕግ የማያቅ ከአረማዊነት ከጣዖት አምላኪነት ቀጥታ ወደ ክርስትና የመጣ ሁሉ ቅዱስ እንደሆነ አምኖ ሁሉን እንዲበላ የተፈቀደለት እንደተፈቀደለት የሚያምን ሰው አለ ይልና ደካማው ግን አትክልት ይብላ ይላል። ይህንን መጋቢ ሐዲስ ሲያስቀምጡ የኛም ትርጓሜ ሲያስቀምጥ ምን ይላል? ደካማ የተባለ ማለት መብል ያረክሰኛል ብሎ ያሰበ ሰው ነው። ይሄ መብል ያረክሰኛል ብሎ ያሰበው ሰው እግዚአብሔር የፈጠረው ፍጥረት ሁሉ መልካም ነው ብሎ ስላለማሰቡ ደካማ ተብሎ ተነግሯል። ስላለማሰቡ ደካማ ተብሎ ተነግሯል። ከዛ ምን አለ? የሚበላ የማይበላውን አይናቀው አለ። ምን ማለት ነው? ከአረማዊነት የመጣ ክርስቲያን ከዚህ ከኦሪት ከአይሁድነት ወደ ክርስትና ያልመጣ ከአረማዊነት ከጣዖት አምልኮ ወደ ክርስትና የመጣው ሁሉ እንደተፈቀደለት ያምናል ይበላልና ሁሉ አልተፈቀደልኝም ብሎ የሚያስበውን ከአይሁድ የመጣውን ክርስቲያን ምን ሊያደርገው አይገባም፣ ሊነቅፈው አይገባም። እኔ ሁሉን በላለሁ እሱ ግን ሁሉን አይበላም ብሎ ሊነቅፈው ሊያጣጥለው አይገባም። የማይበላውን ደግሞ በሚበላው አይፍረድ። ደግሞ ከአይሁድ ወደ ክርስትና የመጡ ያንን የኦሪት ሕግ ሕጋቸው አድርገው ይዘው የመጡ ክርስቲያኖችን ደግሞ አለ ይሄ ከአረማዊ የመጣው ሁሉ እንዲበላ እንደተፈቀደለት ሁሉ ቅዱስ ነው ብሎ እንደሚያስበው ያን ሰው ሲበላ አይቶ ሊፈርድበት ሊነቅፈው አይገባም አለና እግዚአብሔር ተቀብሎታልና በቃ አይፍረዱበት፣ እግዚአብሔር ተቀብሎታልና ይልና እዚህ ጋር ማቴዎስ 15ን ይጠቅሳሉ። ምክንያቱም ቅድም ያልኳችሁ ወደ ሆድ የሚገባ ወደ አፍ የሚገባ በሆድ አልፎ እዳሪ ሆኖ ይወጣል፣ ምንም ያረክስ ነገር አይደለም ብሎ እንደተናገረ ስለዚህ ማቴዎስ 15ን ጠቅሶ ሁሉም የሚበላውም ሰውዬ ቢሆን ዘሌዋውያን 11ን ጠቅሶ ያ ለእስራኤላውያን የተፈቀደውን ብቻ የሚበላውም ሰውዬ ቢሆን ሁለቱንም እግዚአብሔር ይቀበላቸዋል። ሁለቱንም እግዚአብሔር ይቀበላቸዋል። የሚበላ የማይበላውን አይናቀው፣ ምክንያቱም የሚበላውን እግዚአብሔር ስለተቀበለው፣ የማይበላውን በሚበላው አይፍረዳል። ምክንያቱም የሚበላውንም ማይበላውንም እግዚአብሔር ተቀብሏል። እርስ በርስ መፈራረድ የለብንም። ይሄ እሳቸው በመጽሐፋቸው በደንብ ያስቀመጡት ነው። ይሄ ደግሞ ትርጓሜ አንድምታችን ነው። ይሄም እናንተ አንብቡት። እንትኑን ልክላችኋለሁ። ምንድነው ስሙ? PDF ኡን ልክላችኋለሁ። አሁን ያነበብኩላችሁ ተመሳሳይ ነው። ከዛ ደግሞ አንደኛ ቆሮንቶስ ምዕራፍ 8 ጋር መጣ። አንደኛ ቆሮንቶስ ምዕራፍ 8 ጥቅሱ መጀመሪያ ላንብብላችሁ። እንደዚህ ይላል፣ ለጣዖት ስለተሰዋ ስጋም ይላል ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው ይልና እንግዲህ ለጣዖት የተሰዋውን ስጋ ስለመብላት አለ ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ካለ በኋላ ነገር ግን አለ ይህ እውቀት በሁሉ ዘንድ አይገኝም ማለት ይህ እውቀት በሁሉ ዘንድ አይገኝም። አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ ይላል ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳል ይልና መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎድለንም፣ ብንበላም ምንም አይተርፈንም። ዳሩ ግን ይህ መብታችሁ ይላል። አያችሁ አይደል? አሁን በጣም መሰረታዊ ትምህርት ነው። መብላት ወደ እግዚአብሔር አያቀርበንም። ይሄ አሁን ይኸውላችሁ በደንብ መግቢያ ላይ አጽንኦት የሰጧችሁ ስለ ጾም አይደለም፣ ስለ ምግብ አይነት እንጂ ስለ ጾም አይደለም። መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎልም፣ ብንበላም ምንም አይተርፈንም ካለ በኋላ ዳሩ ግን ይሄ መብታችሁ አለ። አያችሁ፣ ብትበሉ ባትበሉ ችግር የለውም ካለ በኋላ ግን ዳሩ ግን ይሄ መብታችሁ አለ ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ። አንተ እውቀት ያለ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ ይላል። አንተ እውቀት ያለህ ማለት already ያውቀሃል። ያ እውቀት አለኝ ብለህ ይላል።
ያ እውቀት አለኝ ብለህ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያየህ ደካማ ሰው ቢሆን ለጣዖት የተሰዋውን ስለመብላት ሕሊናው አይታነጽበትምን ይላል። በአንተ እውቀትም ይህ ደካማ ይጠፋል፣ እርሱ ክርስቶስ የሞተለት ወንድም ነው። በጣም የሚገርም አባባል ነው። እንዲህም ወንድሞችን እየበደላችሁ ደካማም የሆነውን ሕሊናቸውን እያቆሰላችሁ ክርስቶስን ትበድላላችሁ። ሰውን ማሰናከል ክርስቶስን መበደል ነው ማለት ነው። ስለዚህ አለ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም። ትርጓሜው ምንድን ነው? በትርጓሜያችን እንዴት ተቀምጧል ይሄ ጥቅስ የሚለውን ደግሞ ለጣዖት ስለተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን የሚለውን መጋቢ ሐዲስ ስቡሕ አዳምጤ የሐዋርያ ቅዱስ ጳውሎስ መልእክት ከሮሜ እስከ ገላትያ ባለው መጽሐፋቸው ገጽ 242 ላይ እንዲህ